ከመንግስት ጋር መግባባት፣ ተግባብቶ መስራት፣ ከመንግስት ጋር መግባባት እንደ ኃጢአት የሚቆጥሩ አሉ።
ታማሚ ልጄ ይዤ ወጥቻለሁ።
ይህችን ምስኪን እናት መሳቀቅ መሰቃየትና
ብዙ ጥያቄዎች ነው ያሉን እኛ።
ሰላም ጤና ይስጥልኝ ቤተሰብ፣ እንደምን ቆያችሁልኝ። በአዲስና ወቅታዊ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ሁለት ጉዳይ አለ። የመጀመሪያው የልጅቷ ጉዳይ ነው። ነች ልጅ እንግዲህ የሰራችው ነገር የምናውቀው ነው። በዚህም ጉዳይ ትናንትና ወንድማችን ብሩኬ ሄደው ቤቷ ድረስ ሄደው እናትየውን ስታለቅስ ቀርጾ ነበር፣ ወይም ደግሞ ያለው ነገር አሳይቶ ነበር ቤት እንደሌለች። እና በዛ የተነሳ እንግዲህ ወንድማችን ብሩኬን እየተቃወሙ የሚገኙ ልጁን ደግሞ ሊያስሩ የፈለጉ የሚገኙ ሰዎች አሉ። እሱን የምንመለከተው የሚሆነው።
አሁን ብሩክን ልትጥሉ ደግሞ እያሳደዳችሁ ቤቷን ስለተናገሩ ጥፋተኛ ብላችሁ ልታስመቷቸው ነው። ችግር የለም።
እንደዚሁ ደግሞ አቡነ ሳዊሮስ ያነሱት ሀሳብ አለ ከመንግስት ጋር ተያይዘው፣ እሱን እንመለከታለን። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
የአቡነ ሳዊሮስን ጉዳይ ስንመለከት እዚህ ጋር ከጎን እንደምትመለከቱት ተቃውሞ የደረሰባቸው ይገኛል። አቡነ ሳዊሮስ ራሱ እንደዚህ የሚል ጽሁፍ ሰሞኑን የተነበበ ነው የሚገኘው። ሸገር ሀገረ ስብከት የቅድስት ቤተክርስቲያን ሕልውና የማስጠበቅ ፍላጎት ካለው ይችን ልጅ ለሕግ ያቅርብ የሚል ነገር ነው እየሰማ የሚገኘው። ምክንያቱም ይህች ልጅ የምትገኘው ኮዬ ፈጬ ነው፣ ወይም ደግሞ ይሄ ተግባር ያደረገችበት ሀገረ ስብከት የት ነው? ኮዬ ፈጬ ወይም ደግሞ በብፁዕ አቡነ ሳዊሮስ ሀገረ ስብከት በሸገር ሲቲ ነው። አንደኛ ይህን ነገር ራሱ ማለታቸው ጥያቄ ውስጥ የሚከት ነገር ነው። ሁለተኛው ደግሞ አንድ ቪዲዮ አየው። እስቲ በዛ ላይ አንድ ጥያቄ አስቀምጠን የምናልፍ ነው የሚሆነው። አይተን እንመለስ።
ከመንግስት ጋር መግባባት፣ ተግባብቶ መስራት ያስፈልጋል። ካለበለዚያ ቤተክርስቲያኒቷን ማሻገር አንችልም። ደርግ ዘመን አሁን ብፁዕ ወቅዱስ አቡነ ተክለ ሃይማኖት በዛን ጊዜ ቤተክርስቲያኒቷን ጠብቆ ነው ያሻገሯት። ከነበረው መንግስት ጋር በመነጋገር በመግባባት ጠብቋት፣ ምንም ሳትሆን ሳስነኳት ጠብቆ ነው ያሻገሯት። ብፁዕ ቅዱስ አቡነ ጳውሎስም ቢሆኑ በተለይ በጣም ነው ሲታገሉ የነበረው። ቤተ ክርስቲያኒቷ መነካት የለባትም፣ ምንም መሆን የለባትም በማለት በመግባባት ብዙ ጥቅም ለቤተ ክርስቲያን አስገኝቷል። እና አሁንም ቢሆን በሰላማዊ መንገድ ተግባብቶ ቤተ ክርስቲያኒቷን ማስጠበቅ ያስፈልጋል። እና ከመንግስት ጋር መግባባት እንደ ኃጢአት የሚቆጥሩ አሉ። ከመንግስት ጋር ሰላም ካልተሆነ፣ ተግባብቶ ካልተሰራ ብዙ ጥያቄዎች ነው ያሉን። እኛ አሁን ብዙ ይዞታዎችን ለማስመለስ ጥያቄ አለ፣ ብዙ ነገሮች አሉ። ጥያቄዎቻችን ስለ ቤተ ክርስቲያን ጉዳይ ብዙ ነው በጣም። ያንን ጥያቄ መልስ ለማግኘት ከመንግስት ጋር መግባባት፣ ተግባብቶ መስራት ያስፈልጋል።
እንግዲህ አቡነ ሳዊሮስ እዚያ መልእክት አስተላልፈዋልና ሁለት ጥያቄ አለኝ እዚህ ጉዳይ ላይ። በመጀመሪያ ግን ከመንግስት ጋር ተግባብቶ መስራትን እንደ ኃጢአት የምትቆጥሩ ሰዎች ካላችሁ፣ እኔ ስላልሆንኩኝ ከዛ ወገን ትክክል አይደላችሁ፣ ተሳስታችኋል። ስለዚህ ለሁለቱም ወገን ለመንግስትም ለቤተክርስቲያንም ጠቃሚው ነገር ተስማምቶ መስራት ነው። እዚህ ጋር እንዲህ ኃጢአት ነው ብሎ የሚያስቡ ሰዎች እንዴት መሰሎት አቡነ አባታችን የሚያስቡት? ለምሳሌ ያክል ሌላ ሀገር እናንሳ እንግዲህ እንዳልነካካ፣ የግብፅ መንግስት ደም አፍሳሽ ከሆነ፣ የሚገል ከሆነ፣ የተለያዩ ነገሮችን ጭካኔ ተግባር የሚፈጽም ከሆነ፣ ቤተክርስቲያን የሚያቃጥል የተቃጠለ ዝም ብሎ የሚመለከት ከሆነ፣ ተጨምሮበት የሚያቃጥል ከሆነ፣ በህዝቡ ላይ በምን ላይ የሚቀልድ ከሆነ፣ የህዝቡ ጥያቄ የማይመልስ ከሆነ፣ የግብፅ ቤተክርስቲያን ለዛ መንግስት ተደርባ ምትሰራ ከሆነ አዎ ኃጢአት ነው። አዎ ይሄ ኃጢአት ነው። ባጭሩ ይሄ ነው። ከዚህ ውጭ ምንም ማለት አልፈልግም። እና እንደዚህ አስበን እንደዛ ልናስብ እንችላለን። ነገር ግን በሰላማዊ መንገድ ከቤተክርስቲያን ጋር ተስማምቶ መስራት፣ ከመንግስት ጋር ተስማምቶ መስራት፣ መግባባት፣ የልማት ስራ መስራት ተገቢ ነው፣ ኃጢአትም አይደለም። ወደ ጥያቄ እንመለስና ብፁዕ አቡነ ሳዊሮስ በንግግራቸው መሀል እንደዚህ አሉ።
ብዙ ጥያቄዎች ነው ያሉን እኛ አሁን ብዙ ይዞታዎችን ለማስመለስ ጥያቄ አለ፣ ብዙ ነገሮች አሉ። ጥያቄዎቻችን ስለ ቤተ ክርስቲያን ጉዳይ ብዙ ነው በጣም።
ብዙ ጥያቄዎች አሉን። ብዙ ይዞታዎችን በ quote ይቀመጥልኝ። ይዞታዎችን ለማስመለስ ጥያቄዎች አሉን። ብዙ ነገሮች በ quote ይቀመጥልኝ። ሶስቱም እኛ ያልነው ነገር አይደለም። ምዕመኑ የሚፈልገው ነገር አይደለም። Okay፣ የምዕመኑ ጥያቄ ሌላ ነው። ሲጀምር የእናንተ ጥያቄ ሌላ ነው። ይሄ ይታወቅ። የምዕመኑ ጥያቄ የይዞታ መመለስ አይደለም። ይዞታው ይወሰድ ከፈለገ። ባጭሩ እዚህ ጋር አባቴ የታረደ እየሞተ፣ okay፣ እየተገረፈ፣ ስጋው ቆዳው እየተገፈፈ እናንተ ይዞታ ታስመልሳላችሁ። በቃ ይሄ ነው። ምን ብዙ ጥያቄዎች አሉን። አባቶች እየሞቱ ነው። ገዳማን የታረዱ ነው ያሉት። ቤተክርስቲያን የሰደበች ነው ያለችው፣ የተናቀች ነው ያለችው አላሉም። ምንድን ነው ያሉት? ይዞታዎች ነው ያሉት። ነገሮች ነው ያሉት። ነገሮች የተባለው ምንድን ነው? ይዞታው የምንድን ነው? ምን ያለ እኛ አባት እየሞተ፣ okay፣ በዛች ይዞታ ላይ ነው የሚገለገል የሚጠቀምበት ሰው ከሌለ፣ እግዚአብሔር የሚያመሰግንበት ምዕመን ከሌለ፣ እንዴ በአርሲ ምዕመን በሁሌ የታረደ እኮ ነው የሚገኘው። የምን ይዞታ ነው የምታስመልሱት?
እንዴ ዝቋላ በየዓመቱ በየ6 ወሩ የሚገበረው የአባቶች የአምስት ስድስት አባቶች ደም መቼ ነው የሚመለሰው? የምን ይዞታ ነው የምትመልሱ እናንተ? እንደ ልጅነት ነው የምናነሳው ጥያቄ። እዚህ አዲስ አበባ እዚህ አፍንጫችን ስር ወይ አፍንጫችሁ ስር ካህንን ደብድቦ ገሎ በጥይት መጥቶ ወቅቶ ገሎ የሄደ ሰውዬ አይታወቅም ማን እንደሆነ። እናንተ ግን ያለሽቱ ጋር ይዞታ የመልሳችሁ ነው የምትገኙት እናንተ። እዚህ 60 ኪሎ ሜትር ላይ በገበሰን ይቃጠላል። የለም ማንም አይመለከታችሁም። እናንተ የቱ ጋር ናችሁ? ይዞታ መመለስ ላይ ናችሁ ገና። ዴም አስቡት ይሄን ነገር imagine አድርጉት። እኔ ለዚህ ነው ከዚህ ነገር ተናግሬ ያለው አባቶችና ምዕመኑ አልተግባባም። Okay፣ የኢትዮጵያ መንግስትና የኢትዮጵያ ሕዝብ አልተግባባም። የለም ጥያቄው የህዝቡ ጥያቄ ሌላ ነው፣ መንግስቱ ያለው ሌላ ቦታ ነው፣ ወይም የሰራ የሚገኘው ሌላ ነገር ነው። ለምሳሌ ያክል የህዝቡ ጥያቄ ኑሮ ውድነት፣ የትምህርት ቤት ብር መጨመር ተማሪዎች ላይ፣ የዶክተሮች ጥያቄ፣ እንደዚህ ነገሮች ናቸው የህዝቡ ጥያቄ። ህጉ መንግስቱ ግን እየሰራ ያለው ምን ላይ ነው? ልማት ላይ ነው እየሰራ የሚገኘው። ስለዚህ አልተግባቡም ብዬ ነበር። ምዕመኑም ጋር እንደዚህ ነው። ምዕመኑ ጥያቄ እኛ የሚታረዱ አባቶች የምትሰደዋ ቤተክርስቲያን ትክክል አይደለም፣ ይሄን ነገር መልሱልን፣ ጥያቄ ለምን ነው ይሄ ነገር የሚከናወነው? ለምን አታውግዙ? ለምን ይሄን ነገር ለምን አከለክሉም? አታስቆሙ ነው የኛ ጥያቄ። የአባቶች ተግባር ቤቱ ጋር ምንድን ነው የሚለው ስንመለከት ልማት ነው፣ ነገሮች ናቸው እነሱ። በጣም የሚያሳዝን ነገር። Okay፣ እንደግመዋለን። አባቶች እየታረዱ እየተረሸኑ፣ ቤተክርስቲያን እየተቃጠለ፣ ቤተክርስቲያን እየሰደበች፣ የቤተክርስቲያን ክብር በዚህ ልክ ተዋርዶ እያለ በእናንተ ዘመን፣ okay፣ በእናንተ አሁን ባላችሁ አባቶች ዘመን የቤተክርስቲያን ክብር በዚህ ልክ ወርዶ ያቺ መናቃት ጉዟ ቤተክርስቲያን በልባችንም በሁለመናችን ላይ ገዝፋ የምትታያ ቤተክርስቲያን ዛሬ በዚህ ዘመን በእናንተ ዘመን እናንተ ተቀበላችሁ ባላችሁበት ዘመን በዚህ ልክ ተዋርዳ እያለች እናንተ ቦታ ማስመለስ እኛ ምንም አያደርግልንም። አባት ሲታረድ ቦታ ማስመለስ ምንም አያደርግልንም። ይዞታውን ይውሰዱና አባቶችን አያግድሉ እስቲ። ይኸው መስቀል አደባባይ እኮ የጨፈሩበት ነው የሚገኙት እንደፈለጉ እየሆኑ። ይዞታ የማን ነው? የት አለ? ለምን አታስመልሱ? ከመስቀል አደባባይ በለጠ ይዞታ የለንም እኛ። By the way የምታስመልሱ ከሆነ መስቀል አደባባይ በለጠ ይዞታ የለንም እኛ። መስቀል አደባባይ ቤተክርስቲያን ከሆነ የትኛው ሰው ኮንሰርት እያዘጋጀ፣ ጭፈራ እያዘጋጀ፣ ስግደት እያለ አይጨፍርበትም ነበር። ይዞታ መመለስ ላይ እንኳን እውነት እዛ ናቸው እንኳን ብንል ማለት ነው። ግን አለላችሁም። እኛ ራሱ የት እንደሆናችሁ አናውቅም። ግራ ነው ይገባል። እንዲሁም ወንድማችን ነጋሽ ከዚህ ቤት ያነሳውን ሀሳብ እንመልከት አድርገን።
አያችሁ ተጨመዳደረ።
ዝም ያላችሁ ቆሞሳት ወዮ ለእናንተ። ዝም ያላችሁ ሊቃውንት ወዮ ለእናንተ። ሆድ ይሙላ ደረት ይቅላ፣ ሙዳየ ምጽዋት አይጉደል። ምን አገባችሁ? የእርዳታ ታርጋ መኪና ለጥፋችሁ ብርሃን የሆነ ዓለም ተሰጥቷችሁ በጥቁር መኪና የምትሄዱ ሊቃነ ጳጳሳት ለእናንተ ወዮ። ከማን እንደምትደበቁ አላቅም። ሂዱ ለዓለም ሁሉ ተብሎ ሐዋርያት ተልከው በይፋ በአደባባይ የተላኩ ሐዋርያት፣ እናንተ ግን በጥቁር መኪና ታጅባችሁ ብርሃን በሆነው ዓለም ብቻችሁን ትሄዳላችሁ። ምን እንደሆነ አይገባኝም። ሊቃነ ጳጳሳት ለምንድን ነው በጥቁር መኪና የምትሄዱት? ህዝብ እየባረካችሁ አትሄዱ? ደም አይደል እንዴ? ሀገር እየባረካችሁ አትሄዱ? ልማት እየባረካችሁ አትሄዱ? መሪ እየባረካችሁ አትሄዱ? ወታደር ጠባቂ እየባረካችሁ አትሄድም? ተቃዋሚ ሲሆን እየባረካችሁ አትሄዱም? ልጆቻችሁ አይደሉ? ጥቁር መኪና፣ ጥቁር sticker ለእናንተ ማን እንደፈቀደ አላውቅም። እሺ እኛስ የምንሰራው የምንሰጋው ኃጢአት ወይም ደግሞ የራስ private ስላለ እናንተ የዓለም ናችሁ። የአማኙም የኢአማኙም የእርዳታ መኪና ታስለጥፋላችሁ፣ ጥቁር መኪና በአደባባይ ግን ክርስቶስን አዳኝነት የክርስቶስን አምላክነት የመሰከረው ሰማዕት ሲሰደብ ዝም፣ ጭጭ፣ ጸጥ።
ልማት እግዚአብሔር ይሄ ነው ያለው ነገር። ይሄን የሚናገር ሰው ይታሰራል። እንደዚህ የሚናገር ሰው ይታሰራል። የቅዱሳን ስዕል የሚቀድ፣ አቃጥላለሁ የሚል፣ ምራቅ የሚተፋበት፣ ቤተክርስቲያንን በቁሙ አቃጥላለሁ ብሎ የሚናገር፣ ቅዱሳንን አብደ ምሕረቱ ላይ መድረኩ ላይ ቆመው ከፈለጉ ይታረዱ ከፈለጉ ይገዝገዙ ብሎ የሚሳደብ አይታሰርም። ታቦት ጣዖት ነው የሚሉ አይታሰርም። ኢትዮጵያ ውስጥ በዚህ ሰዓት አሁን ያሉ ጳጳሳት ግብረ ሰዶማውያን ናቸው ብሎ የሚናገር ሰው አይታሰርም። ታቦት መትከፊያ ነው የሚል ሰው አይታሰርም። ዘርአ ብሩክ ይዘቅዘቁ ይንቀጥቀጡ የሚል ሰው ከፈለጉ እንደ በአናታቸው ይተከል ብሎ የሚናገር ሰው አይታሰርም። ኢትዮጵያ ውስጥ እንደፈለገ ይንቀሳቀሳል፣ እንደፈለገ ይሆናል። እንደዚህ የሚናገር ግን ታስሮ ታሽቶ በ50 100 ሺህ ብር ዋስትና ከስንት ቀን በኋላ በህመም ምክንያት ይለቁታል። ይሄ ነው reality ው። አሁን ደግሞ ወንድማችን ብሩኬን ሊያስሩ ፈልገዋል፣ ሊያሳስሩትም ፈልገዋል።
ያረከው ነገር ተገቢ አይደለም እያሉ ይገኛሉ። ምንድን ነው ያደረገው? ትናንት ቪዲዮ አይተነዋል። ደግሞ ማየት ካስፈለገ እንመልከት እስቲ።
እዚህ እንደሌለች፣ እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ እዚህ ቤት።
የትኛው ቤት? የትኛው?
ቦታ የት ነው?
ክላሷ
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራዎት ነው።
ይህን ቪዲዮ መስራት ያሳስራል። ኢትዮጵያ ውስጥ ምንድን ነው ብሩኬ ያደረገው? እናቱ ስትሰደብ ነበር። ትናንት አሳይቻለሁ፣ ተመልሳችሁ ማየት ትችላላችሁ። አሳዳጊ የበደላት ልጅ የተባለች እናትየውን የሚሰርቡ ክርስቲያኖች ነበሩ። ትክክል ናቸው። ልጅቷ ያደረገችው ተግባር እንደዛ የሚያስብል ነው። አሳዳጊዋ ማናት የሚል ነገር ሄዶ ገልጦ ነው ያሳየው ብሩኬ። ለምን ይታሰራል? ለምን የህግ ቦታ ገባክ ይባላል? ስለ የትኛው ህግ ነው የምታወሩ? የትኛው ህግ ቦታ ነው የገባው? ሄዶ ያላጣራም ህግ ያለችበት ቦታ ቤት ቁጥሩ ከነ ብሎኩ ከነ ሰፈሩ ኮዬ ፈጬ ይሄ ይሄ ብሎክ ይሄ ይሄ ቤት ተብሎ ከነ ቤት በር ቀለሙ ተነግሯል። ሄዶ አላጣራም ህግ። ምን እናድርግ ታዲያ? ምን ሆኖ እናንተ ዝም ብላችሁ ቁጭ በሎ ነው የምትሉን ታዲያ? አይ አልንም ብሎ ከፈለገ የፈለገ ይምጣ ብሎ ያቅ ነበር ብሩኬ ነገር እንደሚመጣ ሄዶ አጣራ። ይሄን ነገር ሲያጣራ እናትየው ሌላ ሰው ናት። ልጅ እንደ ልጁ አይደለችም። ክርስቲያን ናት፣ ኦርቶዶክስ ናት፣ ባለማተብ ናት። የምትሰደበው እናት እችኛዋ ናት። በዚህ የተነሳች እችኛዋ ናት ነው የምትሰደበው። ይሄ ነገር እንዳይሆን ብሎ ቪዲዮ ቀርጾ አወጣ። እናትየዎቹ ነው ምስኪን ናት፣ እሷን አትስደቧት፣ ልጅቷን ፈልጓት ብሎ ቪዲዮ ለቀቀ። ይሄ ነገር ያሳስርሃል ብሩኬ መጥቶ ቪዲዮ ስሩበት፣ ተሳስተሃል። መንግስት ራሱ የመንግስት አካል ህግ ራሱ ለመፈተሽ ሲፈልግ ማዘዣ ትእዛዝ አውጥቶ ነው የሚሄደው። ኧረ እባካችሁ መቼ መቼ ነው የሚሄደው? መቼ መቼ ነው የሚፈትሸው? እንዲሁ መቼ መቼ ነው ማዘዣ ትእዛዝ ያወጣ ሄዶ እነሱ አስሮ የሚያውቀው? እስቲ አንድ አንድ እስቲ አንድ አምጡ እስቲ የሰው ታስሮ የምትሉትን አምጡልን እስቲ። ታስሮ 2 ቀን አድሯል የምትሉትን አምጡልን እስቲ። ቴዲ ሩፋኤል ተናግሯል። 17 ጥቃቶች ቤተክርስቲያን ላይ በዚህ መንገድ በተመሳሳይ መንገድ ተፈጽመዋል። አንዱም ላይ መልስ አልተመለሰም። ከክርስቲያን አባቶችም ከመንግስትም ከገካልም አልተመለሰም። እና ታዲያ 18ኛው ላይ መከላከላችን ነው ጥፋቱ? እስከ ስንት እንጠብቅላችሁ? እንዲያው እስከ 20 እንሙላ፣ 100 ይሙላላችሁ እንዲያው ወይስ እንመለካችሁ እንደፈለጋችሁ የሆናችሁ እየቦረቃችሁ ነው የፈለጋችሁት? አልተጀመረም፣ አልተካሄድም እኮ ገና ምንም እኮ አልተጀመረም፣ አልተካሄድም እኮ። ቤተክርስቲያን ሲያንቋሹ ዝም ብሎ የሚመለከቱ አቃቢ ሕግ እነዚህ ልጆች ለመክሰስ ግን አያጣም ሰዓት።
በየሰዓቱ ይከሳቸዋል፣ በየሰዓቱ ይወሽጋቸዋል፣ ያስራቸዋል፣ ስልካቸውን ይወስዳል፣ አስሮ ምናምን አድርጎ ይለቃቸዋል። ብራ ብቻ ብዙ ጊዜ እናውቃለን። በአጠገባችን ብዙ ሰዎች አሉ እንደዚህ የሚደረጉ። እኛም by the way ሚዲያ ላይ ያሉ ሰዎች ማለት ነው። እኔ ብዙ ጊዜ እያያችሁ እንዲያታርጉ እንዲያትብሉ እንዲያትብሉ ትላላችሁ እንጂ የሚደርስብን ስለምናውቅ ነው። በቃ ተናገርንም አልተናገርንም የሚደርስብን ስለምናውቅ ነው። እኔ ዛሬ በቤተክርስቲያን ጉዳይ ሳይሆን በሌላ ክስ አያርገውና ተከሰቼ እስር ቤት ብገባ የምቀጣው በዚህ ነው። አሁን በመስራው ተግባር ነው። እንደ ማስረጃ የሚቀርብብኝ ይሄ ነው። By the way የታሰርኩበት ጉዳይ እኮ ሌላ ነው። ጓደኛ ያለ እንደዚህ ተደረገ። የደረሰበት ግን ይሄ ነው። የደረሰበት ግን ዮናታን ላይ react አድርገሃል ነው። የታሰረበት ጉዳይ አይደለም እኮ፣ አይገናኝም። በታሰረበት ጉዳይ ነፃ ነው። ነገር ግን የሚጠየቀው በዚህኛው ነው፣ በማይገናኝ ነገር፣ ባላይዙት ነገር። በዚህ ጊዜ እንዴ ነው ዝም በሎቹ ቁጭ በሉ፣ መንግስት እንደፈለገ ህጉ ደርሶባት እያለ መቼ መቼ ነው የሚይዘው ነው ህጉ? እንዲያው እኔ ከባድ ነው፣ ከባድ ነው። የጊዜ ዳኛ ነው የሚያስፈልገን የምንለው ለዚህ እኮ ነው። መች መች እንደምታስሩ ንገሩንና እንዲሁም ያችን ቀን እየጠበቅን እናሳውቃችሁ። እንዲህ ብሩኬ እንዲሁም እኮ መመስገን ያለበት አገዘ እኮ። እንዲሁም እንደው መንግስት ራሱ ወደዛ ህግ class ራሱ እኮ ሄዶ እንዳይለፋ፣ ሄዶ እንዳያጣቸው፣ እንዳዛ ቤት ምን እንደሌለች ነገራቸው። አትልፎ የለችም እዚህ ብሎ አሳየ እኮ። መመስገን እኮ ነው ያለበት። ይሄ ነገር ማድረግ ያቃታችሁ ነገር እኮ ነው ያደረገው። እንዴ ነው ይታሰር ብላችሁ ቪዲዮ የምትሰሩበት? አጉል አጉል ክርስቲያን እንጫወት የምትሉ ሰዎች አላችሁ። ወንድሜ አቤላ በጣም ነው የምወድህ፣ በጣም ነው የማከብርህ። እኔ ከዚህ በፊት ስትታሰር ድምፅ ሆነንሃል። እዚህ ሚዲያ ላይ ከአራት ከአምስት በላይ ቪዲዮ ሰርተናል ለአንተ ድምፅ ለመሆን። ቲክቶክ ላይ እንደዛው ሰርተናል። ሁሉም ተረባርበው አስፈትቷል። ዛሬ ደግሞ አጉል አጉል ክርስቲያን ለሆን አያዋጣም፣ አያዋጣም። ጥቅስ የጠቀሱ okay፣ ግራህን ለአንተ ቀኝ ስጥ የሚለው ጥቅስ የሚጠቀሰው maybe ለአንተ ከሆነ ነው፣ ክርስቲያን ስለሆንክ፣ ኦርቶዶክስ ምንድን ነው ፕሮቴስታንት ስለሆነ መጽሐፍ ስለምታውቀው። ለማንኛውም ውልቃ ሰው ግን አይጠቀስም። ምንም እንደዚህ ነገር የለም። እና አጉል ክርስቲያን ለመጫወት ወካ ያላችሁ እስቲ ወንድማችን አቤል ምንድን ነው የሚለው? ወንድማችን ነው፣ እንስማው እስቲ።
እዚህ እንደሌለች፣ እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ ብዬ።
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ እዚህ ቤት።
የትኛው ቤት? የትኛው?
ቦታ የት ነው?
ክላሷ ክላሷ
አንድ ያሳዩና።
ይኸው ልጇን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ። እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነ
ልክ ነው። ይህ አስነዋሪ፣ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳዘነ ጉዳይ ቀደም በነበረኝ ቪዲዮ በዚህ ጉዳይ ላይ አለመስማማቴን ጠቅሼ ቪዲዮ ለመስራት ሞክሬያለሁ። ምንም እንኳን የእምነቱ ተከታይ ባልሆንም የትኛውም እምነት ግን ሌላውን እምነት አክብሮ ድንበር ሳያልፍ መኖር እንዳለበት የሚገልጽ ቪዲዮ ሰርቻለሁ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥላለሁ፣ ቅደጁ የሚለኝ ካለ ቀዳል ጣልኩት።
የጎደለው የሞኝነት የባዶነት ስራ እንደሰራሽ አልታወቀሽም። በአንቺ ቤት ለአምላክሽ የቀናሽ፣ እውነትን ለመናገር በጣም ጀግነሽ የደፈርሽ ነው የመሰለሽ። ከአንቺ የበለጠ ድፍረት ያላቸው በጣም ብዙ ሰዎች አሉ እዚህ ምድር ላይ። የመጀመሪያውን ምስለ ስዕል አውጥተሽ እናቴን ስለማከብራት ብለሽ አልነካሽም። ልጅቷ በፍጹም ልክ አይደለም ያደረገችው። እናንተም ግን ልክ አይደለም ያደረጋችሁት። በሶስት ጉዳይ ላይ ልክ አላደረጋችሁ። የመጀመሪያው ነገር መንግስት እንኳን በፖሊስ በኩል ቤት መበርበር ሲፈልግ የህግ ማዘዣ እንደሚያስፈልገው በግልጽ የተጻፈበት ህገ መንግስት ያለበት ሀገር ላይ ዝም ብሎ የሰው ቤት ገብቶ ሰውን ማስጨነቅ በህጉም ህጋዊ አግባብ የተከተለ አይደለም። እንደው እንደ እግዚአብሔርም ቃል ልክ አይደለም። ሌላው ደግሞ እንደምትከተሉት እምነትም ያደረጋችሁት ነገር ልክ አይደለም። አሁን ስሜታዊ የሆናችሁ የምናገረውን ነገር ላታደምጡኝ፣ በእኔም ላይ ልትቆጡ ትችላላችሁ። ነገር ግን ያደረጋችሁት ነገር እንደ እግዚአብሔር ቃል ልክ አይደለም። መጽሐፍ ቅዱስ ጴጥሮስ ኢየሱስን ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው፣ 7 ጊዜ ነውን ብሎ ኢየሱስን ጴጥሮስ በጠየቀው ጥያቄ ላይ አይደለም 7 ጊዜ 70 እንጂ ብሎ እግዚአብሔር ልጅ ኢየሱስ ክርስቶስ ሰውን ይቅር ልንልበት የሚገባውን የይቅርታ መጠንን ልክ አስቀምጦልናል። ማርያምን እንደዚህ ያደረገች በሚል መንፈሳዊ ቀናኢነት ብንሄድ እንኳን የልጇን የጌታዋን የአምላኳን ትእዛዝ በተላለፈ መልኩ የምናስከብራት ማርያም አለመኖሯን አስምረንበት ልናልፍ እንችላለን። እርግጥ ነው ይህንን ስትሰሙ ስሜታዊያን ስለሆናችሁ በዚህ ሰዓት ላይ በስሜት ብቻ እያደመጣችሁኝ ባለማገናዘብ ልትናደዱብኝ ሀሳቤም ሊደብራችሁ ይችላል። እውነታው ግን ይሄን ነው። ማርያምን የምትወዱ ከሆነ ጌታዋን፣ አምላኳን፣ መድኃኒቷን ደግሞ ልጇን ኢየሱስ ክርስቶስን ታከብራላችሁ። እሱን ታከብራላችሁ ማለት ደግሞ ትእዛዙን ታከብራላችሁ ማለት ነው። አንዱ ትእዛዝ ደግሞ ባልንጀራ ቢበድል 7 ጊዜ 70 ያህል ይቅር በለው ያለው ትእዛዝ ነው። ስለዚህ ይህች ልጅ አጥፍታለች፣ በድላለች፣ ግን ይቅርታ የማይገባት አይደለችም። እኛ ሁላችን ለሞት የሚያበቃ በደልና ኃጢአት በሰራንበት ነው ክርስቶስ ኢየሱስ በቀራንዮ መስቀል ላይ ስለ በደላችንና ስለ ኃጢአታችን ይቅርታ ለማይገባን ለእኛ ለሞትን ከእግዚአብሔር ጋር ለተጣላን ሰዎች ምሕረትን ሞቶ የሰጠን። ሰው ይህንን የይቅርታ እምነት እየተከተልን ይቅርታ አላደርግም ማለት ከእግዚአብሔር ቃል ጋር መጣላት ነው። ስለዚህ ያደረጋችሁን ነገር እንደ እግዚአብሔርም ቃል ልክ አይደለም። በሶስተኛ ደረጃ በሞራል ደረጃ ልክ አይደለም። አንድ ሰው 18 ዓመት ከሞላው ራሱን ችሎ ለሚያጠፋው ጥፋት ተጠያቂ የሚሆነው ራሱ ብቻ ነው። ስለዚህ ይህችን ምስኪን እናት እሷ ምንም አስተዋጽኦ ባላደረገችበት በግል በልጇ ጥፋት በኩል መሳቀቅ፣ መሰቃየትና ልጩሄ ብላ ስሜት መረበሽ ውስጥ መግባት፣ ፍርሃት ውስጥ መግባት የለባትም። ስለዚህ በዚህ በሶስት መንገድ እናንተም ልክ አይደላችሁም። ልጅቷ ልክ ባትሆንም ቅሉ ማለት ነው። ሰላሙ ነው።
ወንድማችን አንተ በዚህ በዚህ ልክ አይደለም አልልህም። እኔ ዘርዝሬ በሶስት በአራት ብዬ በሁሉም ልክ አይደለም ወንድማችን አቤላ። አንድም የሞራል ጥሰት አልተደረገም እዚህ ጋር። እናትየው መጀመሪያ ጭንቅ ላይ ነበረች። እንደው ልጄን ይገሉብኛል። Okay፣ እናቴ ሁለት ልጆች ናሏት። ከዛች ጋር ትመሳሰላለች። ያችን እንዳይገሉብኝ ብላ ፍርሃት ውስጥ ነበረች። ይሄን ነገር ሄዶ ያጣሩት እችን እሷ አይደለችም እችኛዋ አለችን ፈልጓት ነው የተባለው እኮ። እንዴት ነው ጭንቀት ፍርሃት ውስጥ ገባች ብለህ የምትናገር ወንድማችን አቤላ? በምን አይነት በየትኛው አይተህ ነው? አንድም ንግግር ትክክል አይደለም። 7 ጊዜ 70 ይቅር በለው ይላል መጽሐፍ አልከመተ ለማን ነው የተባለው እንዳለ ይሁንና እኛ 77 ጊዜ 70 ይቅር ብለናችኋል እኮ እናንተ። አንተን አይወክልም፣ አይመለከትም። ፕሮቴስታንት ስለሆንክ ማለት ነው። ፕሮቴስታንት ስለሆንክ ወይ አጠቃላይ ተናገርኩኝ እንጂ 77 ጊዜ 70 አልፈነዋል። ይቅር ቤተክርስቲያን ይቅር የምትል ቤት ናት በሚል ዛሬ ምን ቀራችሁ? ምን እስቲ ያደረጋችሁን ይሄን አላደረግንም እንዲያው በሉን እስቲ ፕሮቴስታንቶች የመጣችሁ ሌሎቻችሁ ከክርስቲያን ውጭ ያላችሁ ሰዎች እንዲያው ይሄን አላደረግናችሁም እስቲ ይሄ እኮ ይቀረናል የምትሉት አካል አለ። ንዋየ ቅዱሳትን መጫወት፣ ቤተክርስቲያንን ከማቃጠል እናንተ እንኳን ባታደርጉት አሕዛብ ከክርስቲያን ውጭ ያሉ ሰዎች ብቻ ማንም ይሁን ማንም እዚህ በሽታ ላይ የደረሰ መከራ ይሄ ይሄ ተብሎ አይዘረዝርም። በአንድ ዓመት ውስጥ ተመሳሳይ 17 ጥቃቶች ደርሶብናል። አንድም ላይ ፍትህ አላገኘንም። እና ምን እናድርግ አሁን ታዲያ? አይ ሄዳችሁ አታጣሩ። የህግ አካል ራሱ ፍቃድ ወስዶ ነው የሚያጣ። መቼ መቼ ነው የሚያጣራው? ወንድማችን አቤላ መቼ መቼ አጉል ክርስቲያን ጫወት በዚያ ያዋጣ። እውነትን መናገር ነው የሚያዋጣ። እውነትን መናገር ነው። አንድም የሞራል ጥሰት አልተደረገም። ነገር ደግመዋል። አሁንም አንድም ነገር እንደውም እናትየው እፎይ ብላ እንድታርፍ የተደረገው እንዲህ የዚች ልጅ ናት ተብሎ ሲጠቆሙ እኮ እዛች እናት ላይ ጥቃት ለማድረስ የሚችል ኦርቶዶክስ የለም ብለህ ነው ታገኛለህ። By the way አለ፣ ነፍ አለ የመረረው ለሃይማኖቱ በጣም የሚቀና ቀና የሆነ የማይደራደር ሃይማኖቱ ግደል አይልም፣ ግን የሚገል ኦርቶዶክስ ይኖራል። ይሄ ነገር ደግሞ አለው። ትናንትም ብዬዋለሁ። ሃይማኖቱ ግደል አይልም፣ ሃይማኖታችን ግደል አይልም፣ ግን የሚገል ኦርቶዶክስ አይኖርም ብላችሁ እንዳታስቡ። ይገላል ሃይማኖቱ ብሎ ያደርገዋል። Okay፣ አንገቱ ሲበጠስ ቁጭ ብሎ አይመለከትም። አንገትም ይዞ ሊወድቅ ይችላል። ስለዚህ እችን እናት እችን ናት ስትባል ሄዶ ጉዳት ከሚያደርስባት ይሄ እናት የኦርቶዶክስ ናት ምንም አታርጓት ብሎ ማጋለጡ የምን ሞራል ስብራት ነው እዚህ ጋር የመጣው? የምን የሞራል ጥሰት ነው እዚህ ጋር የመጣው? እንዴ አጉል ክርስቲያን ልሁን አያዋጠንም። By the way እውነትን ይዞ መጋፈጥ፣ እውነትን እኔ አሁን እውነትን ለመናገር እውነትን ልናገር ብሎ ነው የመጣው። አይ ነው እረዳለሁ፣ ግን አሁን አልተናገርክም። እውነት እንደው ይቅርታ ጠያቅ በዚህ ቪዲዮ ወንድማችን አቤል ምንም ትክክል አይደለህም። ተሳስተሃል። 101% ተሳስተሃል ወንድማችን አቤል። እንዲያው ዝም ብለን ነው የምንጮኸው እኮ፣ ዝም ብለን እኮ ነው የምንደክመው። ለማን እንደምንጮህ፣ ለማን እንደምናጋ፣ ማን ሰምቶ ተግባር ላይ እንደሚያውል እራሱ እኮ አናውቅም። ምን ለማን እየጮህን እንደሆነ እራሱ እኮ አናውቅም። ግራ ይገባል።
አብዛኞቻችሁ ስለዚች ልጅ የተሰራው ቪዲዮ ላይ or something ላይ tag ስታደርጉኝ ነበር፣ inbox ስታደርጉልኝ ነበር። ለምን ዝም አልሽ ያላችሁኝም ሰዎች አላችሁ። ዝም ብዬ አይደለም፣ አይቼዋለሁኝ። ግን ለዚች ልጅ ከማዘን ውጭ የማደርገው ነገር የለም። እንደ አንድ ኦርቶዶክሳዊት ሴት ላዝንላት ነው የምችለው ስላችሁ ልክ እንዳልሰራች እንኳን እኔና እራሷም ታውቀዋለች። By the way live ን ዘግታ live record ኡን ስታይ በደንብ ታውቀዋለች። እና ይሄ እውነቱን ለመናገር ከሆነ የሃይማኖት ግጭት የሚያስነሳ ነገር ነው። ትልቅ ትልቅ issue ነው። ማለት የማይነካን አካል መንካት ነው። አንዳንድ ሰዎች እንዴት famous መሆን እንዳለባቸው፣ እንዴት ቪዲዮቸውን viral ማውጣት እንዳለባቸው ራሱ አያውቁም። በእንደዚህ አይነት መልኩ viral መውጣት ይፈልጋሉ። እኛም viral አናስወጣቸው ማለት በቃ የሆነ እኛም attention ሰጥተን ቪዲዮ ስንሰራ ምናምን obviously viral ነው እየወጣ ያሉት። እግዚአብሔር ቅጣቱን ይሰጣቸዋል። ትልቅ ትልቅ የሚያስጠላ ነገር ነው ያደረገችው። እግዚአብሔርን በጣም በጣም የሚያስጠላ ነገር ነው ያደረገችው። በጣም ቪዲዮውን ገብታችሁ ካያችሁት ሰይጣን ራሱ የሚያዝን ነው የሚመስለኝ በእሷ ስራ፣ አይደለም የሃይማኖት ተከታይና። ብቻ ለማንኛውም viral የምናስወጣውን person እና famous የምናደርገውን person እኛ ራሳችን ለይተን እንወቅ። እንጃ እግዚአብሔር ይርዳት ማለት ነው። እንግዲህ ሌላ ምንም ማድረግ አንችልም። እግዚአብሔር ግን ጌታ ይገስጽሽ የኔ ቆንጆ፣ ጌታ ህይወትሽን እንዳለ ያስተካክልልሽ። የናቅሻትን እመብርሃን እንዴት የተከበረች እንደሆነች ታሳይሽ። እግዚአብሔር በምን እንደሚያሳይሽ አታውቂም እና በልጆችሽ ሊያስከፍልሽ ይችላል፣ በምንም ሊያስከፍልሽ ይችላል። እግዚአብሔር የሚያስከፍልሽን መንገድ አታውቂውም። ግን አሁንም ቢሆን ገብተሽ ንስሐ ግቢ ሄደሽ ከቻልሽ፣ ካልቻልሽም ደግሞ አላቅም እንጃ ጌታ ይታረቅሽ። እኔ ምንም አልልሽ፣ እመብርሃን ትታረቅሽ።
በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል ታመልካለች ብሎ መጽሐፍ ቅዱስ እያነበበ አንድ ሰው ይህን ሲናገር እንደ መስማት እንዲሁ በጣም የሚገርም ነገር የለም። በነገራችን እንዲሁ እንዴት አይነት የትዕቢት ንግግር ነው ግን! አሁን እንደው አንተ ወንድም አለም አሁን ይሄ እሳቤ አንተ እኮ እንዳልሆነ ታውቃለህ። በጣም የሚያሳዝነው አንተን ሰምተው የሚስቱ ሰዎች ናቸው። አሁን አንተ ሰው ነህ እንግዲህ ስለ አንተ ብዬ ለወንጌል መስክሬ ተሰቃይቼ ብዬ ብለህ ና አንተ የአባቴ ብሩካ የምትባለው ለፍርድ ለሚመጣው ለክርስቶስ ከፊት ለፊቱ ቆመህ ስትናገር ክርስቶስ ሐሰት አይመቸውም ወይም ደግሞ አይስማማውም። በፊቱ ሐሰት አይስማማውም፣ ኃጢአት አይስማማውም። ይሄ ከኃጢአትም ኃጢአት ከበደልም በደል። ግን ኃጢአት ልብሳቸው አድርገው የሚዞሩ ሰዎች አሉ። የእናንተ በደል ሳይበቃ ሌሎችን ሁሉ የምታስቱ። ስዕል እኮ ማለት ነው በዋናነት ስዕል እኮ በዋናነት ስዕል ማለት ነው ወንጌል ነው ባጭሩ። ሌላ ነገር እኮ የለውም። አሁን የሆነ ታሪክ ብነግርህ፣ አሁን አንድ ታሪክ የሆነ ታሪክ ፈጥሬ ወይም መጽሐፍ ቅዱስ ላይ ያለ ነገር ብሰራልህ አሁን የሆነ ነገር አትስልም? ለምሳሌ መልአኩ ቅዱስ ገብርኤል መጣ ክንፉን እያማታ ወደ ቅድስተ ቅዱሳን ድንግል ማርያም ወደ ወላዲተ አምላክ መጣ። ወላዲተ አምላክም በቤተ መቅደስ ነበረች። እንደዚህ አይነት ነገር ስስልልህ አሁን አንተ ከዛ በቃ ገብርኤል ሲመጣ ይህን ይመስላል፣ ወላዲተ አምላክ ቤተ መቅደስ ስር እንደዚህ ነበረች። ለምሳሌ ካህኑ ዘካርያስ በቤተ መቅደስ ማዕጠንት እያጠነ በሰዓቱ እያለ መልአኩ ቅዱስ ገብርኤል ተገለጠለት እያልኩ ስስልልህ አሁን ስዕል እንደዚህ ስዕል አታስቀምጥም? ሌላ ምንም እኮ principle እኮ የለውም። እኛ ስዕል አናመልክ። በዋናነት ግን ይህ ነገር ስዕል ፊት ለፊታችን ሲቀመጥ ያንን ነገር እየሳል ነው ምናምን ጸሎት ለማድረግ ያግዘናል። ስብስብ አድርገን ቀልባችን ኪሩቤልን እንዲቀርጽ የተነገረው ደግሞ እኛ መጽሐፍ ቅዱስ ላይ ነው ያለው፣ ሌላ ነገር የለውም። አሁን ሰው እንዴት ይህን ሐሰት እየተናገረ እንደው የክርስቶስ አገልጋይ ነኝ ይላል? እንደው ውሸት አታስመስሉ። የምሬ ነው። ለፍርድ ስትቀርቡ ትመልሱበታላችሁ። ለእናንተ ብቻ አይደለም ላሳታችኋቸው ሰዎች ሁሉ። ምክንያቱም ከነዚህ ከተናናሾቹ አንዱን የሚያስት በአንገቱ የወፍጮ ድንጋይ ተንጠልጥሎ ወደ ባህር ቢጣል ይሻለው ነበር ይላል መጽሐፍ። በጣም ታሳዝኑ።
እስኪ ይህች ልጅ የምትለውን አንዴ አድምጠን እንመለስ።
አያችሁ፣ ተጨመዳደረ። ለዚህ ይሰገዳል። እናን አክብሬ፣ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም እናቴ። እኔ የገዛሁት አለ ምስል፣ ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል።
አያችሁ፣ ተጨመዳደረ። ለዚህ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል የአስራት ልጆች፣ በመላው ዓለም ሆናችሁ የምትከታተሉ ኦርቶዶክሳውያን እንደምን ሰነበታችሁ? የልጅቷ ወንጀልና ድርጊት ሁላችሁ ተመልክታችሁታል። በእውነት በጣም የሚያሳዝን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለ እንደዚህ አይነት ቤተክርስቲያን ተኮር ቅዱሳት ስዕላት ላይ ተኮር እየተደረገ ያለ በእውነት በጣም ያሳዝናል። ብዙዎችም ሲንሸራሸር አይተነዋል። ይህን ሰሞን ማለት ነው። ልጅቷ ያደረገችው የእመቤታችን የቅድስት ድንግል ማርያም ስዕል አድኖ በእጇን ስትቦጫጭቀው፣ ስትቀደው፣ ያልሆኑ ቃላትን ስትናገር አይተናል። እሷ ብቻ አይደለችም፣ ብዙዎችም በታቦት ላይ ሲዘባበቱ፣ ታቦት ላይ እንደፈለጉ ሲሳለቁበት፣ በገድላት ላይ፣ በተአምር መጻሕፍት ላይ እንዲሁም ደግሞ በንዋየ ቅድሳት የቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትጠቀምባቸው ንዋየ ቅድሳት ላይ ብዙ ሲባል ሰምተናል ከዚህ በፊት ማለት ነው። እስካሁን በሕግ አልተጠየቁም። ለዚህም ሕግ አለ ብለን እንጠብቃለን። በሕግም ይጠየቃሉ ብለን እንጠብቃለን። ማንም ሰው ከሕግ በታች ነውና ከሕግ በላይ እንዳልሆነ ሁላችን እናውቃለን። ስለዚህ ሕግ ለምንድን ነው ታዲያ እንደዛ አድርገው እየተሳደቡ ያሉ፣ ቤተክርስቲያን እያዋረዷት ያሉ፣ ቅዱሳት ስዕላት ላይ በቅዱሳት ስዕላት ላይ እንዲራመዱ፣ መጥፎ ያልሆኑ ቃላት ቅዱሳት ስዕላት ስዕለ አድኅኖ እንዲቀዱ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሳደቡ፣ በተለይም በመሀል ሀገር በአዲስ አበባ የፌዴራል መቀመጫ በሆነች አዲስ አበባ፣ የአፍሪካ ሕብረት መቀመጫ በሆነች አዲስ አበባ የብዙሃነት የሚያደፈርስ፣ የእምነት ቤተ እምነቶች የሚያደፈርስ እንደዚህ አይነት ወንጀል ሲፈጸሙ ለምንድን ነው የጸጥታ አካላት ሊይዟቸው ያልቻሉ? ከኋላቸው ከጀርባቸው ያለው ማን ነው እንድንል እንድንጠረጥር እያደረገን ነው። ስለዚህ በተለይም የጸጥታ አካላት እንደዚህ አይነት ወንጀል ሲፈጸም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም ተነስቶ ኦርቶዶክስ መሳደብ ልክ የስራ ፈጠራ እየሆነ እያየ ነው። ብዙዎቹም እያዘኑ ነው ያሉት ነው እና ብዙ ወጣቱ ሲበዛ ወደ ብስጭት ሲገባ ጥሩ አይደለምና ከማንም በላይ የሚበልጠው እያንዳንዱ አንዱን የአንዱን ማክበር እንዳለበት፣ አንዱን የአንዱን እምነት ማክበር እንዳለበት ግድ ይላል ማለት ነው። ሌላ ሰላም ነው የሚበልጠው ከሁሉ በላይና ሰላም የሚያደፈርሱ አይደሉም ወይ? እንደዚህ አይነት የወንጀል ቃላት ንግግር፣ የወንጀል ስራ በህዝብ ላይስ የሆነ ጥርጣሬ፣ ጥላቻ የሚዘሩ አይደሉም ወይ? የጸጥታ አካላት በአዲስ አበባ ያላችሁ፣ በሌላ በክፍለ ሀገር ያላችሁ ለምንድን ነው እንደዚህ አይነት በቁጥጥር ስር በአስቸኳይ በቁጥጥር ስር እንዲውሉ የማታደርጉ ብለን ጥያቄያችን አሁንም በጥያቄ ምልክት አስቀምጠን እናልፋለን፣ እንጠብቃለንም። እንደዚህ አይነት ማንም ከህግ በታች የለም ብለን ስለምናምን ማለት ነው። ሌላ የቤተ ክርስቲያን የህግ ክፍል አካላት የተቀመጣችሁ፣ የቤተ ክርስቲያን ደሞዝ እየበላችሁ፣ የቤተ ክርስቲያን ድጎማ እየተደጎማችሁ እንደዚህ አይነት ታቦታት ሲሰደቡ፣ ቅዱሳት ስዕላት ሲቀደዱ፣ በንዋየ ቅዱሳት ላይ ሌላ ነገር ሲሰራ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትሰደብ በተማራችሁበት ህግ መሰረት አድርጋችሁ ለምንድን ነው ወደ ህግ እንዲቀርቡ ያላደረጋችሁ ብለንም ጥያቄ እናንተን እንጠይቃለን። ሌላ ለምንድን ነው አሁን እኔ እሷ ጋር አይደለም እሷ ለምን ተሳደበች እንደዚህ ለምን ሆነ ሳይሆን እሷ ብቻ አይደለችም። ኦርቶዶክስ መሳደብ እንደ የስራ ፈጠራ ከሆነ ሰንበትበት ብለዋል ብዙዎች ናቸው። ግን ሲጠየቁ አላየንም። ከጀርባቸው ያለው ማን ነው? እንደዚህ እንዲሳደቡ፣ እንደዚህ በድፍረት በእውነት በአደባባይ ኦርቶዶክስ እንዲሳደቡ፣ ኦርቶዶክስ የምትገለገልባቸው ነው የቅዱሳት ላይ እንዲቀዱ፣ እንዲያቃጥሉ ወይ ደግሞ ክፉ እንዲሰሩ ከጀርባቸው ሆኖ የሚያበረታታቸው ማን ነው? ወይስ ማን ተማምነው የሚለውን ነገር ጥያቄ ምልክት አስቀምጠን እናልፋለን። በእውነት ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገርም ባለውለታ በማንም ላይ ክፋትን እየሰራችም አይደለምና ማንም የማንም ቤተ እምነት ማክበር መከባበር ግድ ይላል ማለት ነው። አንድ ሀገር እስካለን ድረስ መከባበር፣ ሰላም፣ አንድነት ነው የሚጠቅመውና በእውነት ስለ ሰላም ስለ አንድነት ሲባል እንደዚህ አይነት ወንጀል የሚሰሩ አካላት ወደ ሕግ እንድታቀርቧቸውም ሁልጊዜ ጥያቄያችን ነው። ግን ጥያቄያችን እስካሁን አልተመለሰም፣ አልቀረውም። እንደዛ አይነት የሚያደርጉ ወንጀል የሚፈጽሙ፣ በአደባባይ ወንጀል መፈጸም ራሱ ወንጀል ነውና በሕግ አለመጠየቅም ራሱ ወንጀል እየሆነ ነው ያለውና እንደዚህ አይነት የሚያደርጉ፣ ሰላም የሚያደፈርሱ፣ አንድነት የሚያበላሹ ሰዎች በሕግ መጠየቅ ግድ ይላል ማለት ነው። የጸጥታ አካላት እንደዚህ አይነት ወንጀል የሚሰሩ ሰዎች ለብዙሃኑ ሕዝብ ሲባል ለሀገርም ሲባል በሕግ መጠየቅ ግድ ይላል ማለት ነው። ሌላ መንግስትም እንደዚህ አይነት ሲያይ ዝም ብሎ አይቶ እንዳላየ ማለፍ የለበትም ለማለት እፈልጋለሁ። ሌላ በቤተ ክርስቲያን ለምንድን ነው ቤተ ክርስቲያን ኦርቶዶክስ እንደዚህ እየተዋረደች ያለች? ንዋየ ቅዱሳቶቿ ለምንድን ነው በአደባባይ እየተሰደቡ እየተቃጠሉ ወይም ደግሞ እየተቀደዱ ያሉ? ምክንያቱ ምንድን ነው ካላችሁኝ ግን ለዚህ ምክንያት ሁሉ በተለይ ብፁዓን ሊቃነ ጳጳሳት መልካም የሚሰሩና በእውነት የእውነት አባቶች አይደለም እኔ እያልኩ ያለው፣ ግን ከኦርቶዶክስነት ይልቅ በብሔራቸው የሚያምኑ፣ ከኦርቶዶክስነት ይልቅ ለስልጣናቸው የሚጨነቁ፣ ከኦርቶዶክስነት ይልቅ ለገንዘብና ለሌላ ጥቅማ ጥቅም የሚያስቡ ብፁዓን ሊቃነ ጳጳሳት ግን አሳልፈው ቤተ ክርስቲያን እንድትሰደብ፣ ንዋየ ቅዱሳቶቿ እንዲቀደዱ፣ ቤተ ክርስቲያን ዝቅ ብላ እንድትረገጥ ወይም ደግሞ ያልሆነ ማንም መጥቶ እንዲሰድባት እያደረጉ እንዳሉ ግን ይታወቃል ማለት ነው። ስለዚህ ለምንድን ነው ለዚህ ምክንያት ከሆነ ካላችሁ በውስጥ መከባበር ከሌለ፣ በውስጥ ስለ ቤተ ክርስቲያን የሚጨነቁ አባቶች ከሌሉ፣ አዎ ከውጭ መጥተውማ ይሰድቧታል፣ ንዋየ ቅዱሳቶቿም ይቀዳሉ፣ ያዋርዳሉ። ስለዚህ ስለ ሹመታቸው ሲሆን ብዙ ጥቁር ያስለብሳሉ፣ ወጣቶቹም በሌላ መልክ እንዲሰለፉ ያደርጋሉ። ብዙ ይጨነቃሉ። ቤተ ክርስቲያን ስትዋረድ፣ ቤተ ክርስቲያን ስትዘለፍ፣ ንዋየ ቅዱሳቶቿ ሲዋረዱ ግን ትንፍሽ የሚል ማንም እንኳ የለም፣ አንድ ሊቀ ጳጳስ የለም። እና በእውነት በጣም ያሳዝናል፣ በጣም ያሳዝናል። በእውነትስ ቤተ ክርስቲያን በእነሱ ነው እየተመራች ያለች ሆይ ብለን እንድናልፍም አድርጎናል ማለት ነውና በእውነት ለዚህ ደግሞ ዋና ትልቁ ክፍፍል እየተደረገ ያለ ደግሞ የጎጃም ሲኖዶስ ብለው የሚመሰርቱ እነሱ ናቸው። የትግራይ ሲኖዶስ ብለው የሚመሰርቱ እነሱ ናቸው። የኦሮሚያ ሲኖዶስ ብለው የሚመሰርቱ ናቸው። አንድ ቤተክርስቲያን አንድ አምላክ ሳይሆን አብዛኛው እየሰበኩ የሆነ ችግር ሲፈጠር ደግሞ ሁሉ እያንዳንዱ ጳጳሳትም ሳይቀር ወደ ብሔራቸው ወደ አካባቢያቸው ማምለጫ አድርገውታል። አሁን ከብሔር ይልቅ ከአካባቢ ይልቅ በእውነት ለክህነትና ለዓላማ ለቤተ ክርስቲያን መቆም የነበረባቸው እነሱ አሳልፈው በመስጠታቸው ይኸው ቤተ ክርስቲያን እየተዋረደች ንዋየ ቅዱሳቶቿ በአደባባይ እየተቀደዱ ማየት ካየን ሰንበትበት ብለናልና በእውነት በጣም የሚያሳዝን ነው። ብፁዓን ሊቃነ ጳጳሳት ለቤተ ክርስቲያን በእውነት ለቆማችሁለት ዓላማ ስትሉ ቤተ ክርስቲያን አሳልፋችሁ ቤተ ክርስቲያን እንድትሰደብ አታድርጉ። ስለ አንድነት ሁል ጊዜ አንድነታችንን ጠብቃችሁ ቤተ ክርስቲያናችን ስርዓቷን ሕጓን ጠብቃችሁ ካላለፋችሁ ታዲያ ምን ዋጋ አለው? ስለዚህ ቤተ ክርስቲያን ተው የሚል አሁን የላትም ማለት ነው። በጣም ነው የሚያሳዝነው። በመላው ዓለም ያላችሁ ግን ኦርቶዶክሳውያን መናደድ አያስፈልግም፣ መበሳጨት አያስፈልግም። ልበ አምላክ ቅዱስ ዳዊት እንዲህ ብለዋል። አሌ ሎን ለከናፍረ ጉህልት እለ ይነባ አመፃ ላዕለ ጻድቅ በትዕቢት ወበመንኖ ይላል መዝሙረ ዳዊት መዝሙር 30 ቁጥር 18 ላይ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ ይላል። ስለዚህ ብዙዎች በቅዱሳን ላይ ብዙ ክፋት ቢሰሩ አይደለም በቅዱሳን ላይ በክርስቶስም ብዙ ክፋት በሚሰሩበት ሰዓት ክርስቶስ ሲሰቀል የሚያደርጉትን አያውቁምና ይቅር በላቸው። አሁን እንደዚህ ያደረገች ልጅ ወይ ደግሞ እንደዚህ በሚያደርጉ ሰዎች ላይ ለምንድን ነው በሕግ የማይጠየቁ የሚለው ጥያቄ ነው እንጂ እኛ በተሳደቡ ሰዎች ላይ አይደለምና የሚጠይቃቸው አካል ግን በሕግ እንዲጠየቁ ቅድሚያ ለሕዝብና ለቤተ ክርስቲያን ክብር መስጠት ግድ ይላልና።
ለማንኛውም ሀሳባቸው comment ላይ አስቀምጡ። እናንተ ምን አለባችሁ እያያችሁን አጠር ያለች comment ጻፉ ዝም ብላችሁ። ጨጓራችን ተቃቅሎ ሽበት አለኝ እኔ by the way በዚህ ጉዳይ አይደለም፣ እግዚአብሔር ይመስገን ግን አይላቅም። ነገ ምን እንደሚፈጠር ምን ሊደርስብን እንደምንችል አናውቅም። የፈለገው ይምጣ ግን የፈለገው ይምጣ ስላቸው የፈለገው ምንም አታመጡም። ስለ የሚደርስብን ነገር ሁሉ እስካሁን ከደረሰብን በታች ነው እንጂ በላይ ሊሆን አይችልም by the way። ስለዚህ የፈለጋችሁ ማለት ትችላላችሁ። ነፃ ነን እኛ ለማለት ፈልጋለሁ። ይህን ቪዲዮ ሪፖርት አድርጎ ለማዘጋት ስለሚሞክሩ share ማድረጋችሁን like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንገናኝ። አዲስ ነገር ካያችሁ የሚቀርብ ነው የሚሆነው። ቸር ቆዩልኝ።